ሱናን አቢ ዳውድ ላይ የሚገኝ ነው። Authentic የሆኑ ሀዲሳቶች ላይ የሚገኝ ነው። ምኑ ነቢይ በ56 ዓመቱ የ9 ዓመትን ህፃን ልጅ እንዳገባ ማለት ነው።
በሚገርምና በሚያስቅ ሁኔታ ክርስትና በ21ኛው ክፍለ ዘመን የደረሰበትን የ doctrine ውድቀት ለመሸፈን የመጨረሻ መደበቂያው የእናታችን አይሻ እድሜ ሆኗል። በነገራችን ላይ በተደጋጋሚ ያነሱታል። ለመሆኑ እናታችን አይሻ ምን ሆነች ነው? እንግዲህ በ9 ዓመቷ አገባች ብለን የምናምነው፣ በ9 ዓመቷ አገባች ብለን የጻፍነው እኛ ሙስሊሞች ነን። ምን ሆነች ነው? ክርስትናና ክርስቲያኖች በጣም የተለያዩ ናቸው። እንግዲህ ክርስትና ሃይማኖትን መሰረት አድርገው አይደለም ጥያቄ የሚጠይቁት። ይሄ ነውር ነው፣ ይሄ ያሳፍራል ይላሉ። የሚያሳፍረውና ነውር የሆነው ነገር በክርስትና ሲለካ እዛው ክርስትና ውስጥ የሚገኝ ነው። በክርስትና ሴት ልጅ በዚህ እድሜ ታግባ የሚል አንዳች መጽሐፍ ቅዱስ አስተምሮ የለም። እግዚአብሔርም ሴት ልጅ በዚህ እድሜዋ ታግባ አላለም። ኢየሱስም እንግዲህ ከሰማይ ወረደ የተባለው ፈጣሪ ሴት ልጅ በዚህ እድሜዋ ታግባ ብሎ አላስተማርም። ይህም ብቻም ሳይሆን በክርስትና ፕሮቴስታንቱ፣ ኦርቶዶክሱ ማርያም ፈጣሪን ወለደች ብለው ያምናሉ። ፈጣሪን የወለደችው ማርያም ምን አስተማረቻችሁ? እንግዲህ እናንተ የክርስትና doctrine ውድቀት ሲደርስበት የመጨረሻ መደበቂያ ዋሻ ያደረጋችሁት የእናታችን አይሻ እድሜ በ9 ዓመቷ ገባች የምትሏት ምንም ነገር አልሆነችም። እንዲያውም ታላቅ ሴት ነው የሆነችው። በዚህ ዓለም ላይ የተለያዩ ሃይማኖቶች አሉ። በእነዚህ ሃይማኖቶች ውስጥ ሴት ያስተላለፈችው የሃይማኖት መልእክት የለም ከአይሻ ውጭ ማለት ነው። እናታችን አይሻ ናት ሃይማኖታዊ መልእክቶችን ያስተላለፈችው የመጀመሪያዋ ሴት ማለት ነው። ፈጣሪን ወለደች የተባለችው የክርስቲያኖች ሴት ማርያም አንድ ትምህርት አላስተማረችም። አንድ ሃይማኖታዊ መልእክት አላስተላለፈችም። ሽራፊ ፊደል አታገኝም። ኦርቶዶክስ ቤት ብትሄድ፣ ካቶሊክ ቤት ብትሄድ፣ ፕሮቴስታንት ቤት ብትሄድ ማርያም እንኳን አይደለም ጴንጤና ኦርቶዶክስ ልታስተምር አይደለም የገዛ ልጇን እንኳን አላስተማረችም። እናታችን አይሻ ከነቢዩ መሐመድ ዓለይሂ ሰላቱ ወሰላም ትምህርትን በመማር በዚህ ዘመን 2 ቢሊዮን የሚጠጋ ሙስሊም ትምህርት እያገኘ ነው እሷ ካስተላለፈችው። ጀግና የነበረች ሴት፣ ጤነኛ የነበረች ሴት አንዳች ነገር አልደረሰባትም። እድሜዋ ትንሽ ሆኖ ብታገባ ማለት ነው። የጦር መሪ የነበረች፣ እንግዲህ ጳውሎስና ኢየሱስ ጦር የመምራት እድል ያላገኙ ወንዶቻችሁ ማለት ነው። ጳውሎስና ጴጥሮስ ማድረግ ኢየሱስ ማድረግ ያልቻሉትን ነው እንግዲህ አይሻ ያደረገችው። እናታችን አይሻ እና ሌሎች የነቢያችን ዓለይሂ ሰላቱ ወሰላም ባለቤቶች በሚኖሩበት ሰፈር ያደጉ ልጆች ትልልቅ የሃይማኖት አባት ሆነዋል። ከነዛ መካከል ሐሰን አልበስሪ። ሐሰን አልበስሪ በእናታችን አይሻ እና ሌሎች የነቢያችን ዓለይሂ ሰላቱ ወሰላም ሚስቶች ሰፈር በማደግ ከነዚህ እናቶች ትምህርት በመቅሰም አሁን ድረስ በታላቅነቱ የሚነገርለት ሼህ ኢማም ሐሰን አልበስሪ ተጠቃሹ ናቸው። እንደው ማርያም ማንን አስተማረች? የትኛውን scholar ነው ያወጣችው? ማርያም ልጇንም አላስተማረች። በመጀመሪያ እናታችን አይሻ እንደው ምን ሆነች ብትባሉ ምን ሆነች ልትሉ ነው? በ2 ቢሊዮን የሚጠጋ ህዝብ እያስተማረች ነው። ከ2000 በላይ ሐዲስን አስተላልፋለች። ጀግናና ጠንካራ የነበረች እናት ናት። ጦር የመራች ናት ልትሉ ነው? ማርያም ስትባሉ መልስ የላችሁም። በክርስትና ሃይማኖት ታሪክ አንድም ሴት የክርስትና ሃይማኖት መንፈሳዊ መልእክት አላስተላለፈችም። አስባችሁታል? እንግዲህ አውሮፓ ሀገራችን ኢትዮጵያን፣ ኤርትራን ሲያስተዳድሩ የነበሩት የክርስቲያን ነገስታቶች ናቸው። በመጽሐፍ ቅዱስ ነው የሚመሩት። እንግዲህ ሴትን ከ6 ዓመት፣ 7 ዓመት፣ 8 ዓመት፣ 9 ዓመት፣ 10 ዓመት፣ 11 ዓመት ሆኗት ሲድሩ ነበረ። ክርስትና አልከለከላቸውም። መጽሐፍ ቅዱስ አልከለከላቸውም። ቤተ ክርስቲያን አልከለከለችም። እንግዲህ ቤተ ክርስቲያን ባሏ ኢየሱስ ነው። ባሏ ኢየሱስ የሆነች ቤተ ክርስቲያን ከባሏ አንዳች ትምህርት አልተማረችም። ባልየው ኢየሱስ ለሚስቱ አንዳች ትምህርት አላስተማረም። ሴት ልጅ በዚህ ዕድሜዋ ታግባ ብሎ ማለት ነው። በነገራችን ላይ እንዲያውም ሀገራችን ኢትዮጵያ ሴት ጽንስ ሆና ነው የምትታጨው። ሚስትህ እርጉዝ ናት፣ ሴት ከሆነች ልጅህን ለልጅህ ጽንስ ሆና ትታጫለች። በ6 ዓመቷ በ7 ዓመቷ ትዳራለች። እንግዲህ ምንድን ነው የሚሉት የክርስትና doctrine አደጋ ላይ ሲወድቅባቸው አይሻ በ6 ዓመቷ ታጭታ በ9 ዓመቷ አግብታለች። እንዴ ጽንስ ሲታጭ ክርስትና የት ነበረ? ሀገራችን ኢትዮጵያ ቤተሰቦቻችን፣ ማህበረሰቡ ሚስትህ ሴት ከሆነ ያረገዘችው እርጉዝ ሲታጭ የት ነበር ክርስትና? ለምን አልከለከልም? የት ነበር ኢየሱስ? የት ነበር እግዚአብሔር? የት አለች ማርያም? ማርያምማ ሲጀመር መጽሐፍ ቅዱስም ላይ አንዳችን መልእክት አላስተላለፈችም። የኢየሱስ ክርስቶስ ሐዋርያቶች ራሱ ሂደው ከማርያም አንዳች ትምህርት አልተማሩም። ነገር ግን የነቢያችን ዓለይሂ ሰላቱ ወሰላም ሰሃቦች ነቢያችን ዓለይሂ ሰላቱ ወሰላም ወደ መጨረሻው ዘመን ከሄዱ በኋላ ሂደው አይሻ ነቢያችን ምን ያደርጉ ነበር በዚህ ጉዳይ ብለው ይጠይቋት ነበር፣ ያማክሯት ነበረ። እናታችን አይሻ የወንዶች አማካሪ ነበረች። እንደው ክርስትና ታዲያ በምን ሞራሉ ነው? አይሻ ያገባችው በ9 ዓመቷ ነው እና ምን ሆነች? ጤናማ የነበረች፣ ጀግና የነበረች፣ መምህር የነበረች፣ ብዙ በርካታ የሃይማኖት አባቶችን ያፈራች ጀግና ሴት ናት።
እንደው እኔ ክርስቲያኖች ሞራላችሁ ጭንቅላታችሁ ቢሰራ ይህንን ታሪክ አታነሱም ነበር። ምክንያቱም እናንተ ማርያም አንዳች ትምህርት አላስተማረቻችሁም። ከማርያም አንድ ፊደል አልተላለፈላችሁም። ማርያም ሲጀመር ልጇንም አላስተማረች።